ይደረጋል። እና አንቺ ግን የሚገዛልሽ አባት የለሽም።
እንዴ አባዬስ የእኔ አባት አይደለም እንዴ?
እኔ እንጃ። እስኪ አስታውሽኝ ነው እንዴ?
ስለዚህ የመጣሽው ደስ ስላለሽ ስልኩን ልታሳየኝ አይደለም ማለት ነው።
እና ለምንድን ነው እስኪ ንገሪኝ።
ሆን ብለሽ ለምን ተገዛላት ብዬ እንድበሰጭ ልታደርገኝ ነው አይደል? ሰላም።
አይርግም በቃ ሰው ሁላ ልክ እንዳንቺ ይመስልሻል አይደል?
እንዴ እኔ እንደዛ ነኝ እንዴ?
እና የምታደርጊው እያንዳንዱ ነገር እኔና ሀናን ለማበሳጨት ሆን ብለሽ ያሰብሽበት ነገር አይደል እንዴ?
ሰላምዬ፣ አንቺ እኮ እህቴ ነሽ። ምን ብዬ ነው አንቺን ማበሳጨው?
ኧረ እባክሽ ቆይ ዝም ብለሽ ስታይኝ ሞኝ ይመስልሻለሁ እንዴ?
ቆይ ግን ምን አድርጌሽ ነው ይህን ያህል የምትጠይኝ?
እርግብ፣ እኔ አንቺን አልጠላሁሽም። አንቺ ግን ራስሽ ነሽ ራስሽን የማትወደድ አድርገሽ እያሰብሻት ያለሽው።
አውቃለሁ ሰላምዬ፣ በጣም ነው የምትጠይኝ።
እርግብ፣ እኔ ማስመሰል አልወድም። እውነቱን ልንገርሽ በጣም ነው የምጠላሽ። እሺ
ቆይ ምን አድርጌሽ ነው?
ገና ከመጀመሪያ እግርሽ እዚህ ቤት ከረገጠበት ጀምሮ የምታደርጊያቸው ነገሮች ምናቸውም ደስ አይሉም። በተለይ ደግሞ ሀና ላይ የምታደርጊያቸው ነገሮች ይበልጥ አንቺን እንድጠላሽ ነው ያደረገው።
እኔ እኮ ሆን ብዬ ምንም የማደርገው ነገር የለም።
እስኪ ራስሽን ዞር ብለሽ ተመልከች። ምንሽም እኮ የኛ ቤተሰብ አይመስልም። ለዛ ነው በጣም እንድጠላሽ የሆንሽው።
ሰላም ግን ታውቆሻል፣ በጣም ነው የምጠላሽ የሚለውን ቃል እኮ ደጋግመሽ እየተጠቀምሽው ነው።
ራስሽን ማታስተካከይ ከሆነ ነገም ከነገ ወዲያም ደግሜ ደጋግሜ እነግርሻለሁ። በጣም ነው የምጠላሽ። እሺ
ወይኔ እርግብ፣ የማንም መጫወቻ ነው።
ሰላም ሰላም ውድ የቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮውን ከወዳችሁ like ማድረግ እንዳትረሱ። ማርቆስ እንግዲህ እርግብን እያስፈራራት ነው። እንግዲህ እሷ እባክህን ተወኝ ትለዋለች። ነገር ግን እሱ በጭራሽ አይተዋትም። የልጅነት ፍቅሬን አስመልሳለሁ እያለ ደፋ ቀና እያለ ነው ማለት ነው። እንግዲህ ሀኒቾና አባታ ደግሞ አባዬ ግን አሳን እርግብን እንከታተል አድርጋታል እንዴ ምናምን ብላ እየጠየቀችው ነበር። እንደምን ብዬ ነው ልጄ እንደዚህ የማደርገው እያላ ሲል ነበረ። ነገር ግን አባዬ አትዋሽኝ፣ እውነቱን ንገሪኝ ምናምን እያለችው ነበር። አሳን እንደተከታተላት እና እርግብ እንደውም እንደ ጮኸችበት ሀና ላይ ነገረችው። እኔ መች ስራ አጣሁ ልጄ፣ እሷን የምንከታተልበት መች ስራ አጣን እያለት ነበር። አላቅም ግን ጮኸችብኝ መታኮ አባዬ እያለችው እየነገረችው ነበር። እንግዲህ እሷ ደግሞ ምንም እንዳልተፈጠረ ምንም እንደማያውቅ ነገራት ማለት ነው። መስፍን ደግሞ እንግዲህ surprise አደረጋት። ሰላምዬ ስልክ ገዛላት ማለት ነው። ሰላምዬ በጣም ደስ አላት። እንግዲህ እርግብን ለማስቀናት ያደረገችው ጥረት ጥሩ ነው ማለት ባልችልም እንግዲህ ደስ ብሏታል ማለት ነው። እንግዲህ ስልክ ተገዛልን ብላ እርግብ ስታሳያት ወይኔ ሰላምዬ ያምራል፣ አባቴ ነው የገዛልሽ? አዎ እንግዲህ አባት የለሽም አይገዛሽም እንዴ? ምን ማለት ነው? ያንቺ አባት የኔ አባት አይደለም እንዴ አለቻት። ነገር ግን አይ አይመስለኝም እያለቻት ነበር። አሰን ደግሞ እንግዲህ አንቺው ተከፍታ በጭራሽ ማየት አልፈልግም፣ እሷ ስትከፋ በጣም ይከፋኛል እያለ ለተምቹ እየነገረ ነበር፣ ወይም ደግሞ ለዱባ ማለት ነው። ዱባ እንግዲህ አጎቱ ያውቃል ሰው ስለሆነ ማለት ነው ዱባ ያልኩት እና ልጆ ተደስታ እንዳያት ነው የምፈልገው እንጂ በጭራሽ ተከፍታ አልፈልግም ላት በቃ ለማንኛውም ለምን አትነግራቱም? በቃ እንደምትወዳት አሳውቃት ምናምን እያለ ነበረና እንዴት አድርጌ ነው የሚነግራት እያለ ሲጨናነቅ ነበረ። ተምቹ ደግሞ እውነቱን ብታውቅ ጥሩ ነው አንቾ በእርግጡ ሰዎች ናቸው፣ እኔ ማስከፍቻቸዋለሁ፣ ያስከፋቸውን ደግሞ እመልስላቸዋለሁ። የእነሱ ሀቅ ወይም ደግሞ ይህ አንድችው በእኔ የተነሳ በጣም ተከፍታለች እያለ ነው ሳወራ ነበር። ነገር ግን አንተ የምትነግራት ጥሩ ነው እያለ ሰላምዬ ደግሞ እንግዲህ ምንም አታምጪም እያለች እርግብን እኔና ሀንቾን ለማናደድ የምትጥሪ ነገር ምንም ነገር አይሰራልሽም። እመኚኝ እኔ በጣም ነው የምጠላሽ፣ ጭራሽ አንቺ የኛ ቤተሰብ ውስጥ ቤተሰብ አትመጥኝም እያለቻት እርግብ ስታናድድ ነበር። እርግብ ግን እጅግ በጣም ተናደደች ማለት ነው። ከዛ ቁርስ እየበላች እያለችው ከዛ አባታ ይመጣል። ከዛ surprise አለች። ከዛ እንዳልክ ወደ ቤት እስከ ስራ እንዲገባ አትፈልግም ማለት ነው። እና እሱን ለማስመለስ ሰላምዬን ለመሸወድ አባዬ ለዚህ ነው ስልክ ገዝተህ የሰጠኝ ምናምን እያለችው ነበር። ነገር ግን አይ አይደለም ልጄ እንደዛ አይደለም እያላት ነበረ። ነገር ግን እሷ አባዬ በዚህ ከሆነ ስልክ መስመለስ መውሰድ ትችላለህ፣ እንዳልክ በጭራሽ ወደ ስራ እንድመለስ አልፈልግም። እንዳልክ እንግዲህ የድሮ እጭኛው አስረግዟት እንደውም ልጇን አስወርዳ ነበረ የሆነ ጊዜ አይታችሁና ብዬ ተስፋ አደርጋለሁ። እና በጭራሽ ወደ ስራ እንድመለስ ግን ለድርጅት ደግሞ ያስፈልጋል፣ ጥሩ ጎበዝ ሰራተኛ ነው ምናምን ብሎ እሱን ለማስመለስ እየጣሩ ነበር።
ሜላትም እንደዛ እሱን እንዲመለስ ትፈልጋለች ማለት ነው። ይሄ ነገርማ የተደበቀ ነገር አለ፣ ግን ከኋላ ምን እንደሆነ አጣርቼ መድረስ አለብኝ እያለ ጥናት ጀምሯል ማለት ነው። ምን እንደተፈጠረ ከሱ ጋር ምን ያህል ግንኙነት እንደነበረው፣ ዝም ብሎ ጓደኝነት ነበር ወይንስ ቅርብ ነበራቸው የምለውን ማጣራት እፈልጋለሁ እያለ ማጣራት ጀመረ። እና አባዬ በጣም አመሰግናለሁ፣ በጣም ደስ ብሎኛል፣ እንደ ዛሬ ደስ ብሎኝ አያውቅም እያለች ያው ስልክ ስለተገዛለት ሰላምዬ በጣም ደስ ብሏታል ማለት ነው። በጣም በፈገግታ ነበር አባቷ ከስታወራ። እርግብን ደግሞ ለማናደድ ያደረገችው ነገር በጣም አናዷታል። እርግብ ደግሞ እንግዲህ እሷን ለማበሽቀጥ አና ደግሞ ለገረድ ብለሽ እኔን ታበሽቀኛለሽ እያለቻት ነበር። ከዛ በኋላ እንግዲህ ድንብላል ደግሞ እየለመደች ነው እንግዲህ ስራ ለምደን። ከዛ እርግብ መጣችና የታለቁ ምግብ አቅርብልኝ አለቻት። እኔ የምፈልገው የተለየ ነገር እንዴ ይሄን ምግብ አለ እኮ አንቺማ የተሰራውን አብይም እንዴ አለቻት። አይ እንግዲህ እኔ የምፈልገው ስሪልኝ ብዬሻለሁ ስሪልኝ እላታል ትላታለች ማለት ነው። ከዛም ምላሴ ይመጣና እንዴት ነሽ ኩሽና ደግሞ ወንድ ምን ይሰራል? ኧረ ወገኝ ምን ልሰራ ነው ኩሽና የመጣ አንቱ እያለችው ስታወራው ነበር። እንዴ ወንድ ልጅ ኩሽና አይገባም ያለኝ ማን ነው ምናምን እያላት ነበር። እንዴ ምን ላደርግ ልገባ ኩሽና አለችው። ከዛ በኋላ እንደዛ እያለችው በቃ ምግብ የምትፈልግ ከሆነ አቅርብልሃለሁ፣ ኧረ ችግር የለውም እያላት ነበር። ነገር ግን እሷ በጣም ተጨናነቀች። አንቺም ደግሞ ከአባቷ ጋር አውርታ ጨንት ካለች በኋላ አባዬ ምንም ነገር እንዳትደብቂኝ፣ ምንም ቢፈጠር አሳውቂኝ ምናምን ትለዋለች። ከዛ ልጄ ምንም ካንቺ አልደብቅም አሳብ አይግባሽ እያላት ነበር። አንቺ የማስጨንቅሽ ነገር እኮ ነው የማስጨንቅሽ ልጄ እያላት ነበር። አባዬ እኔ እኮ በጣም ነው እንጃ አላቅም አባዬ ብቻ ጥሩ ስሜት እየተሰማኝ አይደለም ምናምን አለችው። ነገር ግን ምንም አልተፈጠረም አሳብ አይግባሽ እያሉ ተምቹና አጎቱ ደግሞ እንግዲህ ምርመራ ላይ ናቸው። ያለ የተፈጠረው ነገር ካለ እያለ እየጠየቀ ምንድነው ድምጻችሁ ጠፋ እኮ ዝም ዝም አላችሁን? ምርመራ ምን ላይ እንደደረሰ ምርመራው ቀጥሏል ማለት ነው። ያው እርግብ በቅርብ ትጋለጣለች። እነ ተምቹና ሀሰን እርግብን እየተከታተሏት ነው ከማን ጋር እንደምትገናኝ እንደው ማን እንደምትገናኝ ከቤት ስትወጣ ከማን ታገናኛለች የምለው ለማጣራት ማለት ጥረት እያደረጉ ነው ማለት ነው። እንግዲህ እርግብን ከአክስቷ ጋር ስትገናኝ እጅ ከፍንጅ ይዟታል ማለት ነው። ዋና ሴራ የምትሰራው አክስቷ መሆኗን ይደርሱበታል። ከዛ በኋላ ያው የሆነ ጊዜ ወቅት ላይ መንገድ ላይ እንዳገኘችው አባቱ ይነግራል። እንደዚህ አይነት ሴት ብሎ ፎቶ እያነሱ ማስቀመጥ ጀመሩ ማለት ነው። እርግብ ደግሞ መጣችና ከኋላ ድንብላል እየዘፈነች እቃ እያጠበች እያስተካከለች ነበር። የገሯን ዘፈን ሞቅ አድርጋ እየዘፈነች ቆይ እኔ የምልሽ እያለችና ስታበሽቃት ነበር። ከዛ ወይ የዚህ ቤት ሰው እንደው እግር ኮቴም የላችሁም እንዴ ነፍሴ ልትወጣ እኮ ነው እያስደነገጣችሁ እያለች ሰላምዬና መስፍን እንግዲህ በደስ ብላ ፎቶ እየተነሱ ነበር። አዲስ ስልክ ተገዛለት ሰላምዬ በጣም ደስ ብሏታል ማለት ነው። በጣም በደስታ በቃ ዛሬ ፎቶ ስትነሺ ነው አይደል የምትይው ሰላምዬ እያላት ነበር። ከዛ እንዳልወደ ቆይ ችግር ከሌለ ለምንድን ነው እንዳልወደ ስራ እንደመለስ የማትፈልጊኝ? አባዬ በቃ ይሄን የምታስብ ከሆነ ስልክን መልሰህ መውሰድ ትችላለህ። በጭራሽ ወደ ስራ እንድመለስ ቆይ ችግራችሁ ምንድን ነው? የተፈጠረ ነገር አለ እኛም ማናውቀው የተፈጠረ ነገር ካለ ንገረኝ ምናምን እያላት ነበር። ነገር ግን አባዬ ምንም የምነግርህ ነገር የለኝም፣ ግን እሱም በጭራሽ ወደ ስራ እንድትመለሱ አልፈልግም። ድርጅቱ እኮ አደጋ ላይ ነው ያለ ልጄ፣ ለምንድን ነው የማትረጂኝ ምናምን እያላት ነበር። ነገር ግን ሰላምዬ መጨረሽ እሱ ወደ ስራ መመለስ የለበትም ብላ ጮኸች ማለት ነው። ቆይ የተፈጠረ ነገር ምንድን ነው ልጄ ንገረኝ እያላት ነበር። አባዬ ምንም ነገር አትጠይቀኝ፣ በቃ በጭራሽ ወደዚህ ወደ ስራ እንድትመልሱ አልፈልገውም አለችው። ይሄ ነገር ነገር አለ ምን ተፈጥሮ ነው ግን እንደዛ ያለችው እያለ ሲጠራጠር ነበር። እንግዲህ ምርመራው ቀጥሏል። ፎቶም ተነስቶ ፎቶ የእርግብም እንዲሁም የአክስቱና እንዲሁም የማርቆስ ፎቶ አንድ ላይ አድርጎ ያሳያሉ ማለት ነው። ምርመራ ቀጥሏል። የሶስቱም ሰዎች ፎቶ ተሰቅሎ ታየ ማለት ነው። ያው ከእርግብ ጋር ስለታየ ማርቆስም ተጠርጣሪ ነው። ሁለተኛ ደግሞ አክስቷም እንግዲህ ተጠርጣሪ ነች ማለት ነው። ስለዚህ ምርመራው ቀጥሏል ማለት ነው። እርግብ እንግዲህ ምላሴ የእርግብ ሱቅ መጥቷል። እንግዲህ እንኳን ደስ አለሽ እህቴ፣ እስከዛሬ መምጣት ነበረብኝ ግን ስላልተመቻቸልኝ ነው ምናምን እያላት ነበር። ከዛ ወንድሜ ስለመጣ በጣም ደስ ብሎኛል፣ አመሰግናለሁ። ወደድከው ወንድሜ? ግን በጣም አሪፍ ነው፣ በጣም ቆንጆ ነው፣ በጣም ያምራል እያላት ነበር። ከዛ እንደዛ እያወራች እያለ ማርቆስ ይደውላል ማለት ነው። ማርቆስ ሲደውል ቆይ አቅፌሽ ያስገባሽ ጎረምሳ ማን ነው ምናምን፣ ቆይ እያወራሁሽ አይደለም እንዴ? ቆይ ስለምንድን ነው የምታወራው? ምላሴ ወንድሜ ነው ወንድሜ ነው አልሽ? የምን ወንድም እያለች ሲላት ነበር። ወንድሜ ነዋ። ቆይ ያስፈራራኝ እንዴ? ቆይ እኔ አንተ ምን ማለት ነው? ለምንድን ነው የምታስፈራራኝ? እያለች እርግብ ስጨው ስትናገረው ነበር። ነገር ግን እንደዛ ነው ጠብቂኝ፣ የእጅሽ ነው የምሰጥሽ፣ እኔ ማርቆስ አይደለሁም እሰራልሻለሁ እርግብ እያላት እያስፈራራት ነበር። ቆይ ምን አድርጊ ነው የምትለኝ? ምን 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 ላድርግልህ? እኔ ማስፈራትን ተው ምናምን እያለች እርግብ ስጨው ነበር። ሰላምዬ ስልክ ስለተገዛላት ደስ ብሏት ሀንቾ ጋር ፎቶ አብረን እነሳ አንቺ እያለች ከሀንቾ ጋር ፎቶ እየተነሳች ነበር። ከዛ ስልክ ስለተገዛት እንኳን ደስ አለሽ እያላት በጣም ደስ ብሎኛል ሀንችዬ እያለች በጣም ደስታዋን ስታካፍላት ነበር። እንኳን ደስ አለሽ እያለቻት ነበረ። ከዛ እንግዲህ ምላሴ በጣም ደስ ብሏታል ሱቅ ስለተከፈተለት እንኳን ደስ አለሽ በርቺ ጎበዝ እህቴ እያላት ሲያበረታታት ነበር። እርግብን ወንድሜ በጣም አመሰግናለሁ እርግብ ምላሴን በጣም ነው የምትወደው። ሰላምና ሀንቾ ናቸው የማትወዳቸው እንጂ እርግብ ምላሴን ትወደዋለች ማለት ነው። ከዛ የማን ጎረምሳ ነው ያስገባሽ ምናምን እያለ አቅበሽ ታስገቢ ተቃቅፋችሁ ስትሄዱ ነበር። አይቻቸዋለሁ። ምን ማን አንተ ምን አገባ ምን አገባ ማንም ይሁን ማንም አገባም ደግሞ ወንድሜ ነው የምትናገሩ ነገር ተጠንቀቅ እያለችው ነበር። ከዛ እሱ ማርቆስ በጣም ተናደደ። ከዛ በጣም ከተናደደ በኋላ መጠጥ ቤት ሄዶ መጠጥ እየጠጣ ነበር። ከዛ መጠጥ ቤት ሄዶና መስፍን ደግሞ ድንብላል ድንብላል ስራ እንዴት ነው ለመድሽው እንዴ busy ሆንኩ ሳልጠይቅሽ እኮ እያለት ነበር። አዎ ጋሼ ደህና ነው ሁሉ ነገር ደግ ነው ደግ ነው እያለች ተመስገን ደግ ነው። አዎ ለምጃለሁ፣ ሁሉንም ለምጃለሁ፣ ደግ ናቸው ትንሽ ትንሽ እያለች ስታወራው ነበር። ጥሩ አንድ የሚያስቸግርሽ ነገር ካለ ወይም ደግሞ የምትፈልጊ ነገር ካለ ማንኛውም ነገር ልትጠይቅን ትችያለሽ አላት መስፍን። ጋሼ የእውነት አመሰግናለሁ፣ ምንም አሁን አመሰግናለሁ እያለች ማመሰገን ጀመረች። እና ማርቆስ ደግሞ በጣም ተናደደች። በልጅነቴ ጀምሬ አፍቅርሻለሁ ነው ያልኳት እንጂ እኔ ምን አልኳት? ቆይ ለምንድን ነው የማትረዳኝ እርግብ እያለ በጣም ስናደድ ነበር። ከዛ መጠጥ እየጠጣ እንደ አጋጣሚ ተንቹና ሀሰን እዛ ቁጭ ብሎ ፎቶ እያነሱ ነበር። ከዛ ምንድን ነው ፎቶ እያነሳችሁ እንዴ ምን ተፈጠረ ብሎ እያፈጠጣቸው ምን ታመጣለህ ፎቶ ምናነሳች ምን ትሆናለህ ብሎ ተምቹ ስጨውበት ነበር። ከዛ ለምላሴ አንዳንድ ወደ ስራ ልመለስ ነው ብላ ነገረች። ኧረ እባክሽ አለ ምላሴ። አዎ አለች። ታዲያ ምን ችግር አለ ብመለስ ሰላምዬ ምናምን እያላት ነበር። ምን ችግር አለ ብመለስ እኮ ምናችን አይነካንም ምናምን እያለች ነበር። እንደዛ ነው የምትለው ምላሴ፣ አንተም ታሳፍራለህ አንተ እኔ ደግሞ ሰውዬ አንተ ማውራቴ ብላ ተናደደች ሰላምዬ። ተምቹና ሀሰን እንግዲህ እርግብን እየተከታተሏት ነው። እርግብ ከቤት ወጥታ ወደ አክስቷ እየሄደች ነበር። ከኋላ ከኋላ እየተከታተሏት የት እንደምትደርስ ለማየት ማለት ነው።